ሰላም ሰላም የነፂ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። Like እና subscribe የምታደርጉልኝ ደግሞ ከልብ አመሰግናለሁኝ ማለት ነው። ውድ ቤተሰቦቼ ወዳችኋለሁኝ። በዚህ አጋጣሚ ማለት ነው የምታበረታቱኝ ከልብ አመሰግናለሁኝ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁኝ ማለት ነው። እንግዲህ አንዳንድ ነገር ለማውራት ነው፣ እውነት ለመናገር ማለት ነው። ደስ ስላለኝ ነው። እንግዲህ ትላንትና አብርሽ መጨረሻ እንግዲህ አምስተኛ ይቀጥል አላቅም በእርግጥ እና ቪዲዮ ለቆ ነበረ። ደስ ይላል። ሩታዬ ደህና ናት፣ እግዚአብሔር ይመስገን በጣም ደህና ናት ማለት ነው። ላሽ ብላለች ሶፋ ላይ። እኔ ውድ እንክብካቤ በጣም በዝቶባታል ልጅቷ እና በጣም ወፍራ እንዳትወጣ እኔ ፈርቻለሁኝ። እንዲህ አልወለድሽም እኮ ተይ እንጂ። ለነገሩ የእሷ ስራ አይደለም የልዱ ስራ ነው ይሄ። ገንፎ ይሰራላት አጥሚት። ልጅቷ እኮ አልወለደችም፣ ተው እንጂ ልጅቷ አታሰፍርብን እንዴ! እንፈልጋታለን። ልጅቷ እንደዚህ ነው የምታምረው እንዴ! ሸንቀጥ ብላ ምናምን ሼባም ሆና እንዴ! ተው እንጂ። ለማንኛውም ይሄን ካጫወትኳቸው ይበቃቸዋል ማለት ነው። እና ወደ ቁም ነገሩ ስንገባ እንግዲህ ትላንትና እግዚአብሔር ይመስገን ሩታ አውርታለች፣ ደህና ናት፣ እግዚአብሔር ይመስገን ምንም አትልም። እንግዲህ የአብርሽና ካሜራ አድራጊው ካሜራማኑ ምንድነው prank ያደረገውና ካሜራማን ሶስት ነው እንግዲህ ይቅርታ ሩታን ጠይቆታል ማለት ነው። እግዚአብሔር ይመስገን እንግዲህ ጥፋቱን አምኖ አንድ ሰው ይቅርታ ከጠየቀ በጣም ደስ ይላል። በተለይ ደግሞ ምን አይነት ካሜራማን ነው አይደነግጥም ወይ? እንዴት ካሜራ ነው የሚቀርሰው ልጅቷ ወርቃ ምናምን ያሉ ነበር ብዙ ሰው ማለት ነው። ይሄ ድራማ ነው እንጂ አንድ ሰው ወድቆ እንዴት ነው ካሜራ የሚደቀን ያሉ ነበረና በእርግጥ እኔ እንዴት እንደተረዳው ታውቃላችሁ እነሱን። አንደኛ ሩታ በምን ምክንያት እንደዚህ እንደሆነች አስባችኋል። ለሚዲያ ማሳወቅ አለባቸው። አንደኛ prank ብሎ ጀምሯል ማለት ነው። ለምን መሰላችሁ? ለምን ጠፋችሁ? በጣም ብዙ ወዳጅ አላችሁ በነገራችን ላይ እና ለዛ ብዬ ነው የሚገምተው። እኔ በመልካም ነገር ነው ነገሩን የምተረጉመው ማለት ነው። ብዙ ሰው ደግሞ ነገሩን በልቶ በልቶ ይቀነቅናል አያውቅም። እኔ እና እንደዛ ነው አሰብኩት። ለምን ከሚዲያ ቢጠፉ አብርሽና ሩታ ምን ሆኖ ነው? ብዙ በውስጥ የሚያስጨንቁ አሉ፣ በቲክቶክ፣ በስልክ፣ በተለያዩ በ comment እና ለዛ ብዬ ነው የሚገምተው ማለት ነው። እና እንግዲህ ቅጣቱ ከባድ ነው። ለአንድ ሳምንት እንግዲህ አብርሽ ቤቱ ሲያጸዳ ምግብ ሲሰራ ሩታ ማንከባከብ ነው ስራው። እንግዲህ ለስራው እንግዲህ ቅጣቱ ተገቢ ነው ብዬ አስባለሁ። ለማንኛውም ይቅርታ ጠይቋል፣ እሷም ይቅርታ ጠይቃለች። እውነት እንደውም የምታኮርፍ ነው መሰለኝ። ለምን ምን አይነት እንደዚህ አይነት prank ለምን ታደርገኛለህ ብላ የምታኮርፍ ነው መሰለኝ። እግዚአብሔር ይመስገን እንግዲህ ሰላም ነው ማለት ነው። እና ዛሬ ቪዲዮ ለቀቀን ብዬ አስባለሁ። በተለይ ደግሞ ውሎ ይለቃል ብዬ አስባለሁ። ለምን ከዚህ በኋላ በቪዲዮ የማደርገውን ነገር አሳውቃችኋለሁ ብለዋል ማለት ነው። አብርሽ ትላንትና ቅጣቱን ተቀብሏል ማለት ነው። እና በጣም ደስ ይላል። እንግዲህ ምንም ማድረግ አይቻልም። ድራማ ላላችሁም እውነት ለመናገር በነገራችን ላይ ያስተምራል። እውነት ለመናገር እውነት ይሄ ውሸት ከሆነ ራሱ በጣም ያስተምራል። ምንድን ነው የሚያስተምሩ ካላችሁ ማለት ነው በተለይ ሰው ከባድ prank ማድረግ እንደሌለብን መማር ትችላላችሁ። አንድ ሰው በድንጋጤ ሊሞት ይችላል። ገባችሁ አይደለ? በጣም ከባድ prank የሚያደርጉ ብዙ ሰዎች አሉ ማለት ነው። ብዙ ሰዎች ህይወታቸው አጥተዋል። በተለይ ደግሞ በኢትዮጵያ ባይሰማ ራሱ በውጮች በጣም ብዙ ሰው ተገዳድሏል። በጣም ብዙ ሰው ሞቷል ማለት ነው። ስለዚህ ውሸት እንኳን ድራማ ቢሆን ያስተምራል። አለቀ በቃ። በመልካም ነገር ጎበዝ ናቸው። እግዚአብሔርን ሀዲያ ሄና አዲያ እውነት ውሸት ሆኖ ከተገኘ ራሱ በጣም ጎበዝ ነው ብዬ ነው ማስበው። አንደኛ በቃ system ኡን አውቋል፣ እንዴት ብር ማግኘት እንዳለባችሁ፣ እንዴት ቢዝነስ መስራት እንዳለባችሁ ስላወቁ በቃ አሪፍ ነው ብዬ ነው የምገምተው። እንግዲህ ትላንትና እና አብርሽ እዚህ ላይ ቋጫለሁኝ ማለት ነው። ትላንትና ፍቅር እንግዲህ ፉፉን ወይም ደግሞ ፉአድን surprise አደርጋለች ማለት ነው። Surprise ኡ በጣም ያምራል። በጣም እኔ ግን የተሰማኝን የማውራት መብት አለኝ እውነት ለመናገር እና ብዙም ደስ አላለኝ። ደስ አላለኝ ስላችሁ በ surprise ኡ አይደለም፣ እንደዚህ ማለት ጓደኛ ሆናችሁ በኋላ መጥፎ ስሜት ውስጥ ትገባላችሁ ብዬ ስለማስብ ነው። አንደኛ ሃይማኖታችሁ አይፈቅድም። በዚህ አጋጣሚ ለፍቅር ነው መልእክት በጣም ስለምወዳት ማለት ነው እና እንደዚህ አይነት መጠጋጋት ወይም ደግሞ እንደዚህ መለጣጠፍ ባይሆን አሪፍ ነው። Prank ምንድን ነው surprise ኡ በጣም ያምራል። ደስ ብሎኛል። ወዳችኋለሁኝ። Bye bye።